ማንም ሰው ወዶ ከሀገሩ አይወጣም እና እኔ ሀገሬ ላይ ሰርቼ እለወጣለሁ፣ ትልቅ ቦታ ደርሳለሁ ብዬ ማስብ ሰው ነበርኩኝና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም እንግዲህ በተለመደ መተናል። Like፣ share፣ subscribe ማድረጋችሁን እንዳትረሱ ብለናል። እና ዛሬ እንግዲህ አብርሽን ወደ ካናዳ ሸኝተናል ማለት ነው። በእርግጥ ተናግሮ የሚቀራና አውቆ የሚያስፈራራ መስሎኝ ነበረ። እንግዲህ አብርሽ ቃሉ በተግባር ነው። የሚገርም ታሪክ። እኔ እንደ አንድ ጊዜ ሩታ ሄዳለው process ኤን ጀምራለሁ ጨርሻለሁ እያለች እንደነበረች እሱም አውቆ እያስመሰለን ነው ብዬ ነበር ያሰብኩት። ግን እሱ እውነት አድርጎት ወደ ካናዳ ማግባቱን ደርስንበታል ማለት ነው። እንኳን ደስ አለ፣ እንኳን በሰላም ገባህ አብርሽ፣ ያሰብከው ይሳካ። ያው አንድ ሰው ሰርቼ እለወጣለሁ፣ ሀገር ለውጬ መኖር እፈልጋለሁ ካላ የፈለገውን ማድረግ መብት አለውና እንኳን ያሰብክበት ደረስክ ማለት እፈልጋለሁኝ። እና በሄድክበት መልካም ሁሉ የተመኛው እንዲሳካልህ መልካም ምኞቴ ነው። ያው ለሰው ልጅ መልካም ነገር መመኘት ጥሩ ነው። ገባችሁ? ሁልጊዜ በ negative ማየት የለብንም። አብርሽ የራሱ የሆነ አላማ ይኖረዋል። የራሱ የሆነ ጉዳይ ይኖረዋል። ከሀገር ሩታን ጥሎ ወጣ ምናምን የምትሉት ሩታን ጥሎ ማውጣቱ የራሱ የሆነ ነገር አለው። በቃ ማለትም ሩታ እርጉዝ ሆና ልጁን ሸክማ እንዴት እንደዚህ ያደርጋል የምትል ብዙ ስላላችሁ ይሄ ነገር እኛ የምናውቀው በእርግጠኝነት social media የወጣውን ብቻና ብቻ ነው። እዚህ ጋር ማወቅ ያለባችሁ ነገር ማለት ነው። ወደ ካሜራ የወጣውን ብቻ ነው የምናውቀው። ከካሜራ ጀርባ እነዚህ ሰዎች ምንና ምን ናቸው፣ እንዴት ናቸው፣ ምንም የምናውቀው ነገር የለም። ገባችሁ? ከካሜራ ጀርባ ሁሉም የራሱ የሆነ የተለያየ ታሪክ አለው። ካሜራ ፊት ለፊት እየሳቀ ሁሉ ደስተኛ እንዳልሆነ ሁሉ ምክንያቱም የለቀሳም ደግሞ ሁሌ የተከፋ ነው ማለትም አይደለም። አብርሽ በእርግጠኝነት የሆነ የደበቀ ምስጢር ማውጣት የሌለበትና መናገር ያልፈለገ ምስጢር ባይኖር ኖሮ በፍጹም የሀገሩን ጥሎ ሩታን ጥሎ ሊወጣ አይችልም። እንደሚመስለኝ ከሆነ ልክ እንዳወጣ እንዳያችሁ የሆነ ነገር በእርግጥ እውነት ትደበቃለች እንጂ ተደብቃ አትቀራም። ደብቅን የዘራ ነው በቅሎ ይታያል አይደል እንዴ? ስለዚህ ሁሉም እውነታ እስከምትደርሱ ድረስ በማንኛውም ሰው ላይ አትፍረዱ፣ በሩታም በአብርሽ ላይም ማለት ነው። ሩታ እንግዲህ እርጉዝ ናት፣ በሰላም ትገላገል፣ በሰላም ሁለቱን አብርሽንም ደግሞ በሄደበት መልካም ነገር እንዲገጥምለት መልካም ምኞታችን ዱዓችን ነው። ስደትን ፈልጎ አይደለም የወጣ። እንደምታዩት በመግቢያ እንደሰማችሁት በቃ ሀገሩ ሰርቶ መለወጥ እንደነበረበት እና በቃ ከሀገር መውጣት አንድም ቀን አስቦ እንዳላወቀ ነው እያለ እየተነገረ ያለ። በእርግጠኝነት በጣም በጣም አሳዝኖኛል ማለት ይቻላል። ምክንያቱም አየር ውስጥ ራሱ እየለቀሰ ነበረ። አይታችሁት ከሆነ በኢንስታግራም ለቆ ነበረው። በአየር ውስጥ ራሱ በጣም አዝኖ ነበረ። ምክንያቱም አስቦበት አይደለም ስደትን እየወጣ ያለ ይሄ ልጅ፣ ግን በድንገት social media ወጥቶ ማውራት የማይችል ነገር፣ ቤተሰብን አውርቶ ቤተሰብ ማመን ወይም ደግሞ ቤተሰብን ማሳመን ከባድ የሆነው ነገር የሆነ በቃ አብርሽ ብቻ የሚያውቁ እኛ የማናውቀው ነገር በመካከላቸው ተፈጥሯል። ስለዚህ በአብርሽ ላይ የምንፈርድበት ምንም አይነት ፍርድ የለም። ሩታ በእርግጥ ማመን አልቻለችም። ምክንያቱም በፍጹም አላሰበችም፣ እውነት አልመሰላትም። ነገ ከነገ ወዲህ ነገሮቹ ይስተካከላሉ ብላ አስባለች። ሄርሜላም እንደዚሁ ያው በነገር ነገር ማውራት ይፈታ የለም ችግርን በመነጋገር ችግሩ ተፈቶ የሚቀራና ሀሳቡን የሚቀየር መስሏት ነበረ። ማርክም ደግሞ በተቻለ መጠን ሩታንም ለማስታረቅ አብርሽንም ለማስቀረት በጣም ታግለዋል፣ አልቻለም። እንግዲህ በሩታና በአብርሽ መካከል የተደበቀ ምስጢር ምንድን ነው? ለምንስ አብርሽ ሩታ መውለጃዋ ስደርስ ከሀገር ማውጣት ግድ ሆነበት? ሁሉንም ነገር ቀስ በቀስ እኛ የምንደርሰው ይሆናል። እድሜና ጤና ይስጠን እንጂ ሁሉም እውነታ ስትወጣ እናያለን። አብርሽም ደግሞ ምንም አይነት እንትን እንዳታወሩት። ምክንያቱም አብርሽ በቃ ሰው ልጅ ነው አይደለም? የሰው ልጅ የሆነ አላማ ከሌለው በስተቀር ከሀገሩ አይወጣም። እኛም እኮ አላማ ስላለን አይደለም እንዴ ከሀገራችን ወጥተን በሰው ቤት በሰው ሀገር ከአመት አመት እያሻገርን ያለ ነው፣ ለአላማ ብለን ነው። ይሄ ልጅ ወይም ደግሞ ሰርቶ ሚስቱንም ልጁንም ለማስተዳደር የተሻለ ኑሮ እንዲኖራቸው ፈልጎም ተነጋግሮም ይሆናል። ወይም ደግሞ ቅድም እንዳልኳችሁ የተደበቀ ምስጢር እሱን ያላስደስተው ወይም ደግሞ እሱን ሊያስደስተው የማይችለው ነገር አለ። ወጥቶ social media እንደዚህ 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 ነው፣ ለዛ ነው እኔ የሚርቆ ብሎ ማውራት የማይችል ክብሩንም የሚጠብቅ ነገር ሊኖር ይችላል። ስለዚህ ሁሉም ነገር እንደርስበታለን። አሁን ደግሞ አሳሳቢ የሆነ ምንድን ነው? Profile ኡ ፊት ለፊቱ profile መግቢያ ላይ ታፔሉ ማለት ነው thumbnail ነው የሚባለው፣ የሩታና የሱ ፎቶ ነበረ። የራሱን ፎቶ ያደረገ እና ቶክቶክም የእሱና የእሷ ነበር። Profile ኡን ቀየረ ማለት ነው። ልክ ከሀገር ሲወጣ መጀመሪያውም profile ኡ ከእሷ ጋር የነበረው መቀየር ነውና እንግዲህ አዲስ ህይወት አዲስ መንገድ እየጀመረ ነው መሰለኝ አብርሽ። ሄርሜላም እንግዲህ አብሬ እሄዳለሁ ብትልም አብራው ደግሞ የማትሄድበት ሀገር ነው መቼስ ኢትዮጵያ ውስጥ አይደለም። ካናዳ መሄድ ደግሞ እንደዚህ ዝም ብሎ በቀላሉ ቶሎ የሚሳካ ነገር አይደለም እና ሄርሜላ መሄድ አልቻለችም። ልጁ ህፃኑ በጣም እየለቀሰ እምብዬ አትሄድ እያለው ነበረ። እንግዲህ ምንም ማድረግ አይቻልም። ህፃኑም ሆኑ አብርሽም በጣም ነው የሚያሳዝኑት። አብርሽ ደግሞ ያሰብከው ተሳክቶልክ ተደስቴ ሀገርህን የምትመለስበት፣ በሰላም እንደሄድኮ በሰላም ለሀገርክ የሚያብቃ ጊዜ ይምጣ። ሌላ ምንም ማውራት እኔ አልፈልግም። ለሩታም ለአብርሽም አልደግፍም አሁን፣ ምክንያቱም ደክሞናል እኛ ራሱ። ግን እውነታን ደግሞ መርገጥ ለራስ ጥሩ አይደለም። አብርሽ የሆነ እውነት ሀቅ አለው። ሀቅ ባይኖረው ይሄ ልጅ በፍጹም እችን ልጅን አንድ ቦታ ሳያደርጋት ወይ ቤተሰቧ ጋር እንድትሄድ አድርሷት ሳይመለስ ምን ሳይል ጥሏት አይሄድም ነበረ። እስኪ ለሁሉም ነገር እየደረሰንበት እንሄዳለን። ሁላቸውም ሰላማቸው ይብዛ። አብርሽም ሩታም አሁን በዚህን ጊዜ ያ ሁሉም ለራሱ ህይወት የሚሮሮጥ time ላይ ነው ያለ ነው። ምናልባት አብርሽም የራሱን ኑሮ የተሻለ ሊያደርግ ፈልጎ ብዙ ከጎኑ ያለ ደግሞ ከጎኑ ስላችሁ በቃ ብዙ የሚቀርቡ ሰዎቹም ደግሞ አብርሽ ለምንድን ነው ሁልጊዜ እንደዚህ የምትጎዳው እያሉት ነበረ። ምናልባት የሰው ነገርም ሆኖበት ይሆናል።